የኢትዮጵያ ሶማሌ ዲሞክራሲያዊ ፓርቲ ኢሶዴፓ ከነሐሴ 4 እስከ 11 ባካሄደው ግምገማ በክልሉ ተከስቶ የነበረውን ሁከት መነሻ ምክንያቶችና የተፈጠሩ ችግሮችን ገምግሟል። የፓርቲው ሊቀመንበር አቶ አህመድ ሽዴና የክልሉ ተጠባባቂ ርዕሰ መስተዳደርና ምክትል ሊቀመንበር አቶ አህመድ አብዲ መሐመድ ከግምገማው በኋላ ለኢቲቪ እንደተናገሩት፣ ፓርቲው በግምገማው ካነሳቸው ጉዳዮች መካከል በዋናነት የሚጠቀሰው በክልሉ ሰፊ የሰብአዊና የዲሞክራሲያዊ መብቶች ጥሰት መከናወኑ ነው።
የሰዎችን ሕይወት ማጥፋት፣ አካል ማጉደል፣ የማፈን፣ የማሰር፣ ቶርች የማድረግ ወዘተረፈ ችግሮች በስፋት ሲንጸባረቁ ነበር። በህዝቦች መካከል ግጭት በመፍጠር የሰው ሕይወት እንዲጠፋ፣ ብዙ ህዝብ ቁጥር ያለው ህዝብ እንዲፈናቀል የተፈጠረበት አግባብ አመራሩ ተጠያቂ እንደሚሆን አረጋግጠዋል። የሐሰት መረጃዎችን አመራሩ በተለያዩ ማህበራዊ ሚዲያ ገጾች በማሰራጨት በክልሉ ያለመረጋጋት እንዲመጣና የህዝብ ግጭት እንዲፈጠር ሲያደርግ ቆይተዋል። ሄጎ የሚባሉ ወጣቶችን በማሰልጠን፣ በማስታጠቅ እና በማሰማራት በታቀደና በተደራጀ አግባብ ህዝብ ላይ ግድያና ዝርፊያ እንዲካሄድ ተደርጓል። በዚህ አማካኝነት በጂጂጋ ከተማ ብቻ ሳይሆን በሌሎች የክልሉ ከተሞችም የተለያዩ እጅግ በጣም ዘግናኝ የሆኑ ጥፋቶች በህብረተሰብና በተለያዩ ማህበራዊ ተቋማት ላይ የማቃጠል፣ የመዝረፍ ስራ በከፍተኛ ደረጃ ተደርገዋል።
ሌላው የፓርቲው ማዕከላዊ ኮሚቴ በግምገማው የለየው ጉዳይ በክልሉ ኪራይ ሰብሳቢነትና ሙስና መንሰራፋቱ በክልሉ አሁን ለተፈጠረው ችግር መንስኤ ሆኗል።
የመንግስትና የህዝብ ሀብትን ንብረት እጅግ በጣም ከፍተኛ ያለቅጥ ማባከን፣ የመንግስት በጀት በግል ጥቅም ለጎሳ፣ ለራስ ዘመድ ማከፋፈል፣ የመንግስት ንብረት መከፋፈል፣ ፕሮጀክቶችን ያለ ጨረታ ለአመራር፣ ለዘመድ፣ ለጎሳ፣ ለክራይ ሰብሳቢ ኔትወርክ በጥቅም ማከፋፈል፣ ፕሮጀክቶች ተመርቀው አገልግሎት የማይሰጡበት፣ የማያልቁበት፣ ጥራት የሌላቸው የሆኑበት አጋጣሚ በጣም ሰፊ መሆኑ፣ መሬትን በህገወጥ መልኩ መውረርና መከፋፈል፣ ለሌሎች በችሮታ መልክ ማስተላለፍ፣ ንግድን በሞኖፖል በአመራርና በዘመድ መቆጣጠር፣ ህገወጥ ንግድና ጥቁር ገበያ ኮንትሮባንድ እንዲስፋፋ የማድረግ ጉዳይ፣ እንዲሁም የሴፍቲኔት ገንዘብን መከፋፈል እነዚህ መገለጫዎች ናቸው። ስለዚህ የከፋ የክራይ ሰብሳቢነት እና ብልሹ አሰራር ሁለተኛው በጣም በስፋት ማዕከላዊ ኮሚቴው የገመገማቸውና በጥልቀት ያያቸው ጉዳዮች ናቸው።
ክልሉ ከፍተኛ ችግሮች ለግል ጥቅም ብቻ መስራታቸው በክልሉ የመንግስት መዋቅር እንዲፈርስና የግለሰቦች ትስስር ስራ ላይ መዋሉም ሌላው በማዕከላዊ ኮሚቴው የተገመገመ ጉዳይ ነው።
የአመራር መምከን እና ወደ ገዢ መደብነት መቀየር ነው። የመንግስት ተቋማዊ አሰራር፣ የፓርቲ ተቋማዊ አሰራር ሙሉ ለሙሉ በግለሰብ አምባገነናዊ ስርዓት ውስጥ እንዲወድቁ መደረጉ፣ በእውቀት፣ በችሎታ እና በህዝብ ወገንተኝነት ሳይሆን በግለሰብ ፍላጎት ብቻ የሚያሳካ መዋቅር፣ የአመራር መዋቅር በብዛት መፍጠር፣ የመንግስትና የድርጅት ተቋማት ወደ ግል ባለቤትነት በሚመስል ደረጃ መቀየር፣ አመራሩ ለራሱ የግል ጥቅምና ፍላጎት ብቻ በማደር ፍጹም አድርባይነትን በማንገስ የአንድ ግለሰብ ፈላጭ ቆራጭ አመራር መሆን በፕሬዝደንቱ ማለት ነው። ይሄ በስፋት ማዕከላዊ ኮሚቴው የገመገመበትና ከድምዳሜ የደረሰበት ነው። ከዚህ በመነሳት የችግሩ ባለቤት ማዕከላዊ ኮሚቴ መሆኑን በአካል የተቀበለ እና ለእያንዳንዱ ሂስ ግለ ሂስ በማድረግ የመፍትሄው አካልና የተጠያቂነት አሰራር በሚያሰፍን አግባብ ሶስት ስራ አስፈጻሚና አምስት ማዕከላዊ ኮሚቴ አባላት በራሳቸው ሙሉ እምነትና በአባላት ትግል ከማዕከላዊ ኮሚቴ አባልነት ታግደዋል።
የክልሉ ማዕከላዊ ኮሚቴ ከሚለቃቸው መረጃዎች ውጪ በማህበራዊ ሚዲያዎች የሚለቀቁ መረጃዎችም ትክክለኛ አይደሉም ያሉት የፓርቲው ሊቀመንበር አቶ አህመድ ሺዴ፣ በቀጣይ የፓርቲው ከፍተኛ አመራሮች ግምገማ ከተጠናቀቀ በኋላ የሀገር ሽማግሌዎች፣ ምሁራንና ወጣቶች የሚሳተፉበት ውይይት ከክልሉ ነዋሪዎች ጋር ተደርጎ የክልሉ አደረጃጀት በአዲስ መልክ እንደሚከናወንም ሊቀመንበሩ ተናግረዋል።